የክልሉ ምክትል ርዕሰ መስተዳድር አቶ ታንኳይ ጆክ የአቦል ከተማ የንጹህ መጠጥ ውሃ በመረቁበት ወቅት እንዳሉት፣ በክልሉ ሰፊ የገጸና ከርሰ ምድር ውሃ ቢኖርም በሚፈለገው ልክ ህዝቡ ተጠቃሚ ሳይሆን ቆይቷል። በአካባቢው ያለውን አቅም አስተባብሮ በአግባቡ በማልማት ህዝቡ የንጹህ መጠጥ ውሃ ተጠቃሚ ለማድረግ የተጀመረው ጥረት ተጠናክሮ የሚቀጥል ይሆናል ብለዋል።
በክልላችን እጅግ ከፍተኛ በሆነ መጠን የከርሰ ምድር እና የከርሰ ምድር የተፈጥሮ ውሃ ሀብት ያለበት ቢሆንም የክልሉ ሕዝብ የዚያን ያህል ተጠቃሚ እንዳልሆነ እና አብዛኛው ሕዝብ በቂ የንጹህ መጠጥ ውሃ አገልግሎት እንዳላገኝ ሁሉ የሚያውቀው እውነት ነው። ከዚህ አኳያ ሁሉም የልማት ኃይሎችም ተጠቅመን ይህን የተፈጥሮ ሀብታችንን በንጹህ መጠጥ ውሃ አቅርቦትና በመስኖ ልማት ላይ በማዋል ህብረተሰባችንን ኑሮ በመቻቻል የክልሉና የሀገራችንን ብልጽግና ለመረጋገጥ እንደሆነ መገንዘብ ያስፈልጋል።
የኝንያንግና የኳቲንቺያንግ ከተሞችን የመጠጥ ውሃ ተቋማትን የመረቁት የክልሉ ምክትል ርዕሰ መስተዳደር ተወካይ አቶ ሯች ብሮክ፣ በክልሉ በሁሉም አካባቢዎች የንጹህ መጠጥ ውሃ አገልግሎትን ተደራሽ ለማድረግ የዘርፉ ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ ተናግረዋል።
የንጹህ መጠጥ ውሃ አቅርቦት በክልሉ በርካታ ቦታዎች ያልተዳረሰ በመሆኑ ቀጣይነት ያለውን የተቀናጀ ጥረት የሚጠይቅ ስለሆነ የክልሉ ውሃና መስኖ ልማት ቢሮ ከባለድርሻ አካላት ጋር በመተባበር የጀመረውን ጥረት አጠናክሮ እንዲቀጥል እያሳሰብኩኝ፣ የክልሉ መንግስት በበኩሉ በውሃ ሴክተር በገጠርና በከተሞች የሚከናወኑ ቀጣይ ስራዎች የተሳኩ እንዲሆኑ በሚያስፈልገው ሁሉ ድጋፍ ለማድረግ ምንጊዜም ዝግጁ መሆኑና ልዩ ትኩረት በመስጠት አፈጻጸማቸው እንደሚከታተል በዚህ አጋጣሚ ለማረጋገጥ ይፈልጋል።
የአቦልና ኝንያንግ ከተማ ነዋሪዎች ቀደም ሲል ረጅም ርቀት በመጓዝ ንጽህናው ያልተጠበቀ ውሃ አምጥተው በመጠቀም ለውሃ ወለድ በሽታ ሲጋለጡ እንደነበር ገልጸዋል። በአቅራቢያቸው ተቋማቱ መገንባት ቀደም ሲል ሲያጋጥማቸው የነበረውን ችግር አቃሎልናል ብለዋል። ተቋማቱ የተገነቡት በተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ በአንድ ቋት የውሃ ሳኒቴሽንና በዘላቂ ልማት ግቦች መርሃ ግብር ነው።